أن تشهد أن لا إله إلا الله ልትመሰክር ነው። إله إلا الله ከአላህ በስተቀር በእውነት የሚመለክ ጌታ የለም ብለህ ልትመሰክር ነው። ይህ ነው የመጀመሪያ ወደ እስልምና ሲመጣ አንድ ሰው ሻሃዳ ያዝ ነው የሚባለው አይደል?
ዚክራ ቲዩብ subscribe በማድረግ ኃላፊነትዎን ይወጡ። ዚክራ ቲዩብ።
ብስምላህ አልሐምዱሊላህ ወሰላት ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሓቢሂ ወመዋላህ። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ እያላችሁበት የአላሁ ስብሓነ ወተዓላ ሰላም፣ እዝነት፣ ረድኤት፣ በረከት አይለያችሁ። ኢንሻአላህ ክፍል 2 ዓቂደቱል ኢስላሚያ፣ የሙስሊም እምነት ዓቂዳ። ዓቂዳ ማለት እምነት ማለት ነው። ዓቂዳችን ያማረ ካልሆነ፣ ዓቂዳችን ካላማረ መጨረሻችን አያምርም። ጀነት ለመግባት ተስፋ እንኳን ሊኖረን የሚችለው ዓቂዳችን ሲስተካከል ነው። ዓቂዳ ማለት ደግሞ ተውሂድ ነው። ተውሂድ ማለት ደግሞ هو إفراد الله بالعبادة፣ አላህን በብቸኝነት መገዛት ነው። ይችን የጀመርናት የነበረችዋን ደርስ ክፍል 2 ጀምረናል። ባለፈው መግቢያ ርዕሱን ነበር ያየነው። ዛሬ ደግሞ أركان الإسلام፣ ልብ በሉ፣ ዓቂደቱ እስላሚያ የሚባለው ይሄ ነው። ዓቂደቱ እስላሚያ የእስልምናችን እስላማዊ እምነት የምንላቸው መሰረት ቋሚ ነገሮች የመጀመሪያው ነጥብ أركان الإسلام። አንድ ሰው ወደ እስልምና ሲመጣ የመጀመሪያው step قل أشهد أن لا إله إلا الله وأشهد أن محمدا رسول الله። ይህ ነው የመጀመሪያ ወደ እስልምና ሲመጣ አንድ ሰው ሻሃዳ ያዝ ነው የሚባለው አይደል? እንዲህ ከዛስ የነቢዩ ስ ሰለም መልእክተኝነት የአላህ ባሪያ መሆናቸውን እመሰክራለሁ ብሎ ይላል። ዒሳ የአላህ ባሪያና መልእክተኛ መሆኑን እመሰክራለሁ፣ አሬ እንደውም ባሪያው ጭምር መሆኑን እመሰክራለሁ። ይህ ነው أركان الإسلام። طيب፣ أركان الإسلام አጠር አድርገን ስንገልጸው ኢንሻአላህ በክፍል በ أركان الإسلام በራሷ ሰፋ ያለች ቆይታ ልናደርግ እንችላለን። የዛሬ የመጀመሪያ ቆይታችን ነቢዩን ዓለይሂ ሰላቱ ወሰላም ሰይዱና ጅብሪል መጥቶ ስለ እስልምና ጠየቃቸው። ምንድን ነው ጠየቃቸው? أخبرني عن الإسلام፣ እስቲ ስለ እስልምና የሚባለው እምነት ሃይማኖት ንገረኝ አላቸው። ለነቢዩ ዓለይሂ ሰላቱ ወሰላም ስለ እስልምና እስቲ ንገረኝ አላቸው። ከዛስ فقال أشرف الخلق ረሱሉ ሰለላሁ ዐለይሂ ወሰለም እንዲህ አሉት። ምን አሉት? الإسلام፣ እስላም ማለት አሉት። أولا እስላም የሚለው ቃል ራሱ الاستسلام لله፣ ለአላህ እጅ እግር አሳልፎ መስጠት ነው። والانقياد له بالطاعة፣ ለሱ አላሁ ስብሓነሁ ወተዓላ ያዘዛቸው ነገር በትእዛዝ ምን ማድረግ ነው? ላዘው ነገር መጎተት ነው። ሙሉ ለሙሉ እጅ እግር መስጠት ነው። ውዴቶች ወንድሞች፣ ስለዚህ አቂዳችን ይስተካከል። የራሳችን አቂዳ ስናስተካክል ደግሞ ወደ ቤተሰቦቻችን ዞር እንበል። لقول الله عز وجل يا أيها الذين آمنوا قوا أنفسكم፣ እናንተ በአላህ ያመናችሁ ሰዎች ሆይ قوا أنفسكم፣ ነፍሲያዎቻችሁን ከእሳት አድኑ፣ ከእሳት ጠብቁ። አያችሁ፣ መጀመሪያ ራሳችን አቂዳችን እናስተካክል፣ እንወቅ፣ እንቅራ፣ እንማር። ለፍልስፍና፣ ለድራማ፣ ለፊልም አይደለም መቸኮል ያለብን ውዴቶች ወንድሞቼ፣ ለዕልም እንቸኩል። እድሜያችን ዕለት በዕለት እያጠረች ነው የምትሄደው። ስለዚህ ሁላችንም ዕልምን ለመማር ጉጉት ይኑረን። ለምንድን ነው እስላማዊ ሚዲያዎችን መናበረታተው? ለምንድን ነው እስላማዊ ሚዲያዎች subscribe ኣቸው እንኳን እጅጉኑ አብዛኛው ጊዜ ስናይ ዝቅተኛ ነው። ተመልካቹ እንኳን ዳዕዋ ሲሆን ሐዲስ ሲሆን ዝቅተኛ ነው። ድራማ ሲሆንስ፣ የሚያስቅ ነገር ሲሆንስ፣ ጭውውት ሲሆንስ ምንድን ነው? ከፍ ያለ ነው። طيب፣ ስለዚህ መጀመሪያ ራሳችንን ነው መገንባት አለብን። ራሳችንን ሳንገነባ ቤተሰቦቼ እንዲሆኑብኝ፣ በሽርክ እንዲሆኑብኝ ብዙ ጊዜ እንላለን። ሚዲያ ላይ ዳዕዋ ሲደረግ ወዘት እንላለን። ሐቂቃ እስቲ እስላማዊ ሚዲያዎችን እናጠናከር፣ እናበረታታ። ጠይብ፣ ስለዚህ አሁን ወደ ዋናው ነጥብ ስንመለስ እስላም የሚለው ቃል ብዙዎቻችን ልናውቀዋለን ወይንም አናውቀውም። እስላም ማለት ለአላሁ ስብሐነሁ ወተዓላ እጅ እግር አሳልፎ መስጠት ነው። ጠይብ፣ ከዛ أركان الإسلام የእስልምና ማዕዘናት ስንመለከት አንደኛ أن تشهد أن لا إله إلا الله ልትመሰክር ነው። أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ ጌታ የለም ብለህ ልትመሰክር ነው። ትክክለኛ መስክረናል። ለመሆኑ የላኢላሃ ኢለላህ መስፈርት ስንት ነው? የላኢላሃ ኢለላህ መስፈርት ምንድን ነው? አሟልተናል? ጠይብ፣ እስቲ ወደ ትርጉሟ እንሂድና ወደ መስፈርቶቿ ምንመጣበት ይሆናል ኢንሻአላህ። ላ ማዕቡደ ቢሐቅን ኢለላህ ከአላህ በስተቀር በእውነት የሚመለክ ጌታ የለም ብዬ መሰክራለሁ። ጠይብ፣ ወአነ ሙሐመደን ረሱሉላህ ሙሐመድ የአላህ መልእክተኛ መሆኑን መሰክራለሁ። ወአነ ሙሐመደን ሙሐመድ እኮ አርሰለሁ ላህ አላህ የላከው መልእክተኛ ነው። ለይሽ ለምንድን ነው የላካቸው? አሽረፈል ኸልቅ ለምንድን ነው የተላኩት? ወዴት ነው የተላኩት? ወማ ኸለቅቱ ልጅነ ወልኢንስ ኢላ ሊያዕቡዱን የሰውንም ልጅ ይሁን አጋንንትንም ይሁን አላህን በብቸኝነት ለማምለክ እንጂ በፍጹም ሌላ ነገር አልፈጠርኳቸውም ነው ያለው አላህ አዘ ወጀል። ስለዚህ የአላህ መልእክተኛ ስ ስለም የተላኩት ተቀለይ ወደ አጋንንቶች ወደ ሰው ፍጡራን በአጠቃላይ የተላኩ ናቸው። ነቢዩን ዓለይሂ ሰላቱ ወሰላም ከሌላ ነቢያቶች ለየት የሚያደርጋቸው ነገር ቢኖር ይሄ ነው። ለየት የሚያደርጋቸው ነገር ይሄ ነው ውድ እህቶች ወንድሞቼ። ስለዚህ አላሁ ስብሓነሁ ወተዓላ ለእኔም ለእናንተም አላህ ጋር አላህ ያድርግልን። ጠይብ፣ لتبሊግ ዲኒሂ ነቢዩ ስ ሰለም ከላይ አላህ ያወረደባቸውን አማና አላህ ያወረደባቸውን ዲን ሊያደርሱ ነው የተላኩት። ስለዚህ እሳቸው ወደኛ ያደረሱትን ተቀብለን የተገበርነው ነው። ስለዚህ መጀመሪያ ስለ እስልምናችን እንወቅ። ከዛ በኋላስ ራሳችን ካወቅነ በኋላ ከተገበርነ በኋላ ወደ ቤተሰቦቻችን እንሄዳለን። ሌሽ ቅድም ላይ የጠቀስኩትን አያት ቁ አንፉሰኩም ወአህሊኩም፣ መጀመሪያ ማንን ነው? ራሳችን ነው መጠበቅ። ከዛስ ቤተሰቦቻችን ይሆናል ማለት ነው። የዛሬው ትምህርታችን በዚሁ ይቋጫለን። ቀጣይ በአላሁ ስብሓነሁ ወተዓላ ፍቃድ የላኢላሃ ኢለላህ መስፈርቶች ምን ምንድን ናቸው የሚሉትን ሰባት ወይንም ስምንት መስፈርቶች አሏቸው። እነዛን መስፈርቶች ኢንሻአላህ ምናብራራችሁ ይሆናል። አላሁ ስብሓነሁ ወተዓላ እኔንም እናንተንም አውቆ ከሚተገበሩ ባሪያዎች አላህ ያድርገን። ቪዲዮን ከወደዳችሁት ለሌሎች share በማድረግ እንደዚሁም ዩቱብ ቻናላችንን subscribe በማድረግ like በማድረግ በ comment ኦቻችሁ ሀሳባችሁን ገንቢ የሆኑ ሀሳባችሁን share እንድታረጉን እያሳሰብን መልእክቴን በዚሁ ቋጫለሁ። ከመልእክቱ ጋር አብዱሰላም የከሲ ነበርኩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።